እንዲህ ብዬ ይኸው አሁን ሙቶን ነው አለ እያልኩኝ ይኸው እንዲሁ እየተፈጨኋለሁ። 3 አመቷ ተዲህየ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንደምን አላችሁልን? በያላችሁበት ዓለም ዳርቻ ሰላማችሁን ያብዛልን እያልን እንግዲህ ዛሬ ከወርቄ እንደዚሁም ደግሞ ከራያ፣ ከጎቢ፣ ከወደ ግንባር እንግዲህ የመጡ ስደተኞችን ምን አይነት ጉዳት በምን አይነት እንግልት እንደመጡ እንደዚሁም ደግሞ እዛ ቤት ንብረታቸውን እንዳላወጡ ነግረውናል ማለት ነው። እነሱን እንግዲህ ጠይቀን ሙሉውን ነገር ባንድ የምንመለከት ይሆናል። በጣም የሚያሳዝን ነው። እንግዲህ በቅርቡ አገራቸው ሰላም ሆኖ ወደ ሀገራቸው የሚመለሱበትን ነገር መንግስት እንዲፈጥር ጠይቃለሁ ማለት ነው። ፈጣሪያችሁን ተማጸኑላቸው። አሁን ጠይቃችኋለን። ወደ ጥያቄው እንሄዳለን። አብራችሁን።
አሁን ባሌ 3 አመቱ ከተዲህየ አሁን ዝግት አድርጌው መጣሁ። አምና በዞብል ይዤ በወሰካ ሄድኩ። አሁን ትውት አድርጌው መጣሁ። በእጄ እያጎረስኩ ይህም ነብሎ ይህም ነብሎ ትል እያራገፍኩ እየነሰነስኩ እንዲህ ብዬ መጣሁ። አንዲት ልጅ ቆየች፣ የሟች ልጅ ናት። ያችን አሳድጌ ያች ወላልድ ያለኝ እሷም ዘግዝቃ በጎመጅ እኔ ትቻበኝ መጣሁ። እንዲህ ብዬ ይኸው አሁን ሙቶን ነው አለ እያልኩኝ ይኸው እንዲሁ እየተፈጨኋለሁ። 3 አመቷ ተዲህየ 3 አመቱ።
ወደዚህ የመጡት በምን ምክንያት ነው? በየትስ ብለው መጡ? በእግሮት ነው? እንዴት ነው የመጡት? እርስዎ አሁን ትልቅ ሰዎት አረጋዊ ነው። ይህን ሁሉ መንገድ በእግሮ ነው የመጡት? እንዴት ነው ሲመጡ?
እየተጓዝን ስንል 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 አይሳካላ። አንዲቱ ሙጫ አንዲቱ ሙጫ እየተበታደርን መጣ ነው። ወደቅኩ፣ ትልቅ ሰው ሆንኩ፣ ወደቅኩኝ ወደቅኩኝ፣ ነፍስ አጣሁኝ። እንደ ይችን ሰው ወዲያ እንዴት ብለን ባናውቃትስ እንዴት አልፈናት እንሄዳለን ብለው አንስተው እረኞኝ አባጃጅ ዶሉ። አሁን መቼም እስኪ ሀርማስ ክብሩ ይስፋለት።
ቤታቸው ተቃጥሏል፣ ተዘርፏል። ይህን እየሰማን ነው። እውነት ነው? እንደዛ ሆኗል?
አዎ አዎ።
እስኪ አብራሩልን በደንብ የደረሰባችሁን ስቃይ እዛ።
እንግዲህ የቤቱን ነገር
ጦርነቱ እንግዲህ እየተካሄደ ነው የወጣችሁት ህይወታችሁን ለማትረፍ ሴት ናችሁ፣ አረጋውያን ናችሁ። ህፃኖችን፣ ሴቶቹን፣ አራሶችን ይዛችሁ ነው እናንተም አብራችሁ የመጣችሁ።
እንዲሁ
ወንዶቹ እዛው እየተፋለሙ ለሀገራቸው ክብር ሲሉ እየተዋጉ ነው ለነጻነት። ምን በደል ደረሰባችሁ? ምንስ ሆናችሁ እዛ?
እንዲያው እኛ ሀምናው አንስቶ ጓዝ የለንም አብቅተናል። አሁንም ምን እናንሳ? ምን የለነ ምን የለነ ዝም ብለው ወጣንላቸው።
ስሜ ደይማ መንገሻ ነው። የመጣ ነው 023 ቀበሌ ነው። እዚያ ያለብንና የደረሰብን ችግር ወረራው መቼ ነው የተጀመረው ልበልህ? ያኔ ማስከኞ ሰኞ ቀን ማለት ነው። ሰኞን ማስከኞን እስከ ሮብ ድረስ ውጊያ አለ። ሰኞ አላስገባቸውም፣ ማስከኞም አላስገባቸውም። ያው ማስከኞ ማታ ገቡ 10 ሰዓት አካባቢ የኛ ተደመሰሰ። ከዚያ በረሃን ላይ እንደፈሰስን ሴትና ልጅ ህፃናት፣ ሽማግሌ፣ ባልቴት አቅም አቅም ያለው ወደዚህ ወጣ፣ አቅም አቅም የሌለው አሁን ድረስ በረሃ እንደፈሰሰ ነው። አውዴታች አፋሩ ወደዚህ ወደ ላይ ትግሮቹ መሀል ላይ ናቸው ተጨፈጨፉ። አሁን ብዙ ህጫጭና ብዙ ህፃናትና ብዙ ሽማግሌ የሞተ ነው ይሉናል። እኛ ግን ያው ብንም ልጆቻችንን አዝንተኛ ብንሆን ልጆቻችንን እያዘሉ እያቀፉ እኛንም እያዘሉ ውሃውን አሻገሩና ከዚህ ደርሰናል። እና ለመሆኑ ግን መንግስት አለ፣ ህግ አለ፣ ህግ የለም። አብይ አህመድ በአማራ ልጅ ደም እየተጫወተ ነው አለ። እኔ ህግ አለ ብዬ አልገምትም። ለምን ይሄ ይሆናል ነው? ወይም ሊጨርሰን ከፈለገ ይጨርሰን፣ ወይም ህግ አለ ለህግ ይስጠን። ለምን ትግሬስ አንሆንም? እሱ አልፈለገን ሀመሞት መሰንበት እና ይሄን ነው። አሁን በችግር ላይ ነን ያለነው። ብዙ ባልቴቶች አሁን በረሃ ላይ እየወደቁ አሉ፣ እስካሁን ያልገቡ። እኔ ልጄ ሙቷን ፋኖ ነው ሰልጥኗን 10 ቀን ተዋጋ፣ በ10ኛው ቀን ሙቷን። ግን መሞቱ ምንም መስሎ አይታየኝም። የተንገላታ ነው ህዝቦች ነን። እሱ ተዋግቶ ነው ገሎ ነው ቢሞትም የልቡን ሰርቷል። እንሸሽ እናምልጥ ብያለሁ። አልሸሽም ብሎ አይደል የሞተው? የእሱ የልቡ ሆኖለታል። እኔም እሳቱ ቢበላኝ የእሱ የልቡ ስለሆነለት እኔ ምንም መስሎ አይታየኝም። እኔ ባለቅስም እንዲወላድ ነው እና አሁን ገናኛ ሟች ነን ስለምንሞት አሁን መጨረሻችን ምንድን ነው? እና በጣም ነው ያመኛል። የሚያመኝ ለልጅ ብቻ ሳይሆን ለአማራ ላይ በሙሉ ለአማራ
ጮክ ብለሽ
የመጣሁት ያው 022 ነው። ያው ማታ ላይ ነው የመጡብን ነው ሰኞ ማታ። ከዚህ አንስተን ዱር ለዱር ነው ያለ ነው። እናቶቻችንን ብዙ ዘመዶችንን ትተን ነው የመጣን። አሁን እኛ ያው ሀነሱ ተሻለ ብለን ማለት ነው። እና ብዙ ነገር አልፎብናል። በላይታችን ላይ እያለፈብን ትልቁ ተወርዋሪው ማለት ነው። ቤት እያቃጠለ ሰው እየገደለ እንደዚያ እያልን ነው እዚህ የደረስነው። ከዚያም
ሰማ ተቃጥሏል፣ የእናንተ ሰፈር ተቃጥሏል እያሉ ነው እንግዲህ የምንሰማው። ያንን እንጃ እንግዲህ ያው ስለነገሩን የእናንተማ ተቃጥሏል፣ የለም ሰፈራችሁ የለም ተቃጥሏል እያሉን ነው። አሁን የሚያስለቅሰኝ የእሱ መቃጠሉ አብሮ እያው።
ስለዚህ አሁን ፈጣሪ ከፈጣሪ ጋር እንግዲህ ከጦርነቱ ሲጠናቀቅ እኛም አሸንፈን ወደ ቤታችሁ እንድትመለሱ ነው የእኛም ፍላጎት። እናንተም ወደ ሞቀ ቤታችሁ ተመልሳችሁ ከቤተሰቦቻችሁ ጋር እንድኖር ነው የምትፈልጉት እና እስከዛ ግን መንግስት እየደገፋችሁ ነው ወይስ ማን ነው የሚደግፋችሁ? የሚበላ ወይስ አልባሳትስ አለ የሚሰጣችሁ አካል አለ ወይ?
መቼ
እዚህ ከመጣችሁ በኋላ
እየበላን ነው አሁንማ።
አዎ፣ ህዝቡ እያበላችሁ ነው።
አዎ እየበላን ነው።
ወጣቱ
ኧረ እየበላን ነው፣ እየበላን ነው።
መንግስትስ ድጋፍ ያደርግላችኋል?
ክብሩ ይስፋ። እንደው መቼም አዎ በቋተታ እንጀራም እያበሉን ጠገብን።
የልጆቹም ያን ነው። መንገድ ላይ እንደን እንኳን አንጠለጠልን የልጅ ልብስ ቢኖር ጣል ነው እና እንደው ለመሆኑስ ህግ አለ ወይ? ህግ ሆነ ኑሮ በጎን ሆነን እንኳን አይደለም ልጆቻችን እኛም በሞትን እኛም በተዋጋን ሴቶቹ ባልቴቶቹ ግን መንግስት የት አለን? መንግስት የለንም። እኔ አሁን በዚያ ማን ገብረ ጽዮን ነው ማን ነው የምትሉት የትግሬው እንትናቸው እሱ ምንም መስሎ እሱ ጠላት መስሎ አይታይም። ጠላት መስሎ የሚታየኝ አብይ አህመድ ነው። ለምን በአማራ ላይ ደምና በአማራ ላይ ሞራል ይጫወታል? እስከሚበሉ እስከሚጠጡ አንጀታቸውን እስከሚያነሱ ድረስ ያመቻቸዋል፣ ያመቻቻቸዋል፣ ያስቀምጣቸዋል፣ ጊዜና ሰዓት ይሰጣቸዋል። ሴትም ብንሆን እናውቃለን ብዙ እሱ ነው። አሁንም ንብረታችንን ቢወድም እኛም ብንንገላታ ልጆቻችንን ቢሞቱ እሱ ነው ማለት እኔ ውሳኔ እሱ ነው እና ስለዚህ ለወደፊትስ ህይወታችን እንዴት ነው ጠያቂ አለን። የምንረዳውን ነገር ሊላሂ ተዓላ ያለ ይርዳን። ፈሰናል። ትላንትና አሁን በበረሃ ስንት ሰው ነው ስንት ቅጥቅጥ ስንት ባስ ነው የመጣው። ከዚያ መካከል አካር ሶስት አቁስሏል። አንድ ህፃን ልጅ ያመልህ እናቱ ላይ ሆኖ ሙቷል። ጥለውት ነው በረሃ ላይ የመጡት። ያልመጡም ገና አሉ። ዝም ብለው የራባቸው የጣማቸው ቤተሰቦችን አሁን እናቴ እና እህቶቼ መጡ ገና ትናንት ገቡ። ልታያቸው አታውቃቸውም። ተቃይረው ውሃ ጥም ራቡ ጉሮሯቸው ተዘግቶ 8 ቀን ሙሉ አሁን አሉ። በዚያ ማነው በምትለኝ አንድ ትምህርት ቤት ዘግተዋቸው። አዎ እና ይሄ ስለሆነ መጨረሻችንስ ምንድን ነው?
ሌላስ መጨመር የሚፈልጋል? በል በቃ እሺ።
ስሜን መጀመሪያ ስሜ በላይነሽ ቢለው እባላለሁ። የመጣሁት 023 ወርቄ ላይ ነው የመጣሁት። እናም የሚደርስብን ስቃይ እንደዚህ ቀላል አይደለም። መንግስት ለኛ ምንድን ነው የሚያደርግልን? ውሃ እያስወሰርን ልጅ እህቶቻችንን ወንድሞቻችንን ውሃ እያስወሰርን የተረፍነው እየመጣን ልብስ የለን ስንቅ የለን ዝም ብለን ነው የመጣን። አሁን መርሳ ላይ ወርቀን በቃ እጸድቅ ያለ ህዝብ ቁራሽ የተቻለውም አንድ እንጀራ ያልተቻለው ግማሽ እያደረገ እየበላን ነው ያለ ነው። መንግስት ለኛ ምንድን ነው እስኪ ፍርዱ ምንድን ነው? ኧረ አሁንስ በጣም ተሰቃየን። አምናም ወንድሞቻችንን ባሎቻችንን አጥተን ዘንድሮም ያው እንደዛው ነን። ከዛ ላይ በመንገድ ስቃይ እየደረሰብን ነው ያለነው። ጫማችን ልብሳችን ዱር እያስቀረው እርቃተውን ባዶ እግሩን የገባ ሰው አለ። መጥተን ደግሞ መጠለያ የመርሳ ህዝብ አዝነው ቢያስገቡን በቃ ሀብላጥ ላይ ነው ዝም ብለን የወደቅ ነው የምንወድቅበት። የጎናችን ምትኛ ሰሌን የለን ራቅታችን ነው ያለን፣ ባዶ እግራችን ነው ያለን። ምንም ነገር መንግስት የረዳን ነገር የለም። እናም ሀሳቤ ይህን ይመስላል። መጨረሻውን ደግሞ መልስ እንጠብቃለን።